አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አሜን። ነሐሴ 24 ጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱስ አምላካዊ ቃሉ አዲስ ሐዋርያ ብሎ የሰየማቸው የኢትዮጵያ ብርሃኗ የሆኑ አቡነ ተክለ ሃይማኖት ዕረፍታቸው ነው። ምግባር ሃይማኖት ገድል ትሩፋታቸው ከማር የጣፈጠ ሰማዕቱ አቡነ ቶማስ ዘመርዓስ ዕረፍታቸው ነው። 12 ዓመታት በጉድጓድ ውስጥ በተጋድሎ የኖረች እንዲሁም በጣና ባህር ውስጥ ገብታ ሰውነቷ ተበሳስቶ ባህር አሳ መመላለሻ እስከሚሆን ድረስ እንደተተከለ አምድ ሆና ከባህሩ ሳትወጣ 12 ዓመት ቆማ ስትጸልይ የኖረችው እናታችን ቅድስት ክርስቶስ ሰምራ ዕረፍቷ ነው። አቡነ ቶማስ ዘመርዓስ እኚህ ታላቅ አባት ትሩፋታቸውንና ገድላቸውን ሰው ተናግሮት ሊፈጽመው አይችልም። አቡነ ቶማስ የመርዓስ አገር ኤጲስቆጶስ ሲሆኑም ታላቅ ሰማዕትነትን የተቀበሉ ሃይማኖት ምግባራቸው እጅግ የቀና ታላቅ አባት ናቸው። ከሃዲው ዲዮቅልጥያኖስ በነገሰ ጊዜ ክርስቲያኖቹን ሲያሰቃዩ በነበረበት ወቅት ንጉሱ መኳንንት አንዱ ወደ መርዓስ ሄዶ አቡነ ቶማስን በጭፍሮቹ አስያዛቸው። አባታችንን እንደያዟቸው ደብድበው በምድር ላይ የጎተቷቸው ደማቸው የፈሰሰ ወሰዷቸው። መኮንኑ ለአማልክት ስገድ አላቸው። አቡነ ቶማስም ከእግዚአብሔር በቀር የሚሰግዱለት አምላክ የለም አሉት። መኮንኑም እጅግ የበዙ የጽኑ ስቃዮቹን አሰቃያቸው። ነዳጅ ድፍድፍ አፍልተው በሰውነታቸው ላይ እንዲሁም በአፍና በአፍንጫቸው ጨመሩባቸው። ቶሎ ብለው እንዲሞቱ ሳይሆን በስቃይ ሆነው እንዲቆዩ በማድረግ 22 ዓመታት በጨለማ ውስጥ እያሰሩ አሰቃዩአቸው። ከሃዲያኑም በየዓመቱ ወደ እስር ቤቱ እየገቡ አንድ አካላቸውን ይቆርጣሉ። እጆቻቸውንና እግሮቻቸውንም በየተራ ቆራረጧቸው። አፍንጫቸውንና ከንፈሮቻቸውን እጆቻቸውንም ሁሉ በየተራ እየቆራረጡ ለ22 ዓመታት ጣዖታቸውን ሲያጥኑበት ኖረዋል። አንዲት ደግ ክርስቲያን ሴት ግን የተጣሉበትን ጉድጓድ አይታ ስለነበር በድብቅ ሌሊት እየሄደች ትመግባቸው ነበር። ደገኛውና ጻድቁ ንጉሥ ቆስጠንጢኖስ ነገሰ ጊዜ ይቺ ሴት ሄዳ ስለ አቡነ ቶማስ ነገረችውና አባታችንን ከተጣሉበት ጉድጓድ አወጣቸው። ቆስጠንጢኖስም የከበሩ 318 ኤጲስቆጶሳትን በኒቅያ አገር እንዲሰበሰቡ ሲያደርግ አንዱ አቡነ ቶማስ ነበሩ። ወደ ጉባኤያቸውም ሲሄዱ ደቀ መዛሙርቶቻቸውን ቅርጫት አድርገው በአህያ ጭነው ወደ ጉባኤ ኒቅያ ይዘዋቸው ሄደዋል። በመንገድም ሳሉ አላውያን አግኝተዋቸው አህዮቻቸውን ሌሊት ራስ ራሳቸውን ቆርጠው አሉባቸው። አቡነ ቶማስም ራሳቸው የተቆረጡትን አህዮች አምጡልኝ ብለው የጥቁሩን አህያ ራስ ከነጩ፣ ነጩን አህያ ራስ ከጥቁሩ ገጥመው ቢባርኳቸው ሁሉም አህዮች ከሞት ተነስተዋል። ጉባኤውም ሲደርሱ ንጉሥ ቆስጠንጢኖስ ጽድቃቸውን አውቆ አባቴ በረኮት ትድረሰኝ በማለት በአላውያን የተቆራረጠ አካላቸውን ዳሶ ተባርኳል። አቡነ ቶማስ ዘመርዓስም ከሌሎቹ ኤጲስቆጶሳት ጋር ሆነው አርዮስን መክረውና አስተምረው እምቢ ቢላቸው አውግዘውት ወደ አገራቸው እንደተመለሱ ወዲያው በዚች ዕለት በሰላም አርፈዋል። የአቡነ ቶማስ ረድኤት በረከታቸው ይደርብን፣ ጸሎታቸው ይማረን፣ አሜን።